ንግድ በባህሪው ምን ይፈልጋል? Trust ይፈልጋል። አይሽ እምነት። መነገድ መንፈሳዊነት ነው። በነገራችን ላይ መንፈሳዊ ያልሆነ ምንም ነገር የለም። ሲጀመር አይሽ ጭቃው ከሌለ አበባው የለም። የምናየው አበባ የበቀለው ጭቃው ላይ ነው። በግለሰብ ደረጃ አንድ ፀሐይና አንድ ጋላክሲ ቢታደለው ማለት ነው የዓለም ሕዝብ ደርሶት የማይቆጠር ብዙ ፀሐይና ጋላክሲ ይኖራል። የፕላኔት እጥረት የለም፣ የፀሐይም እጥረት የለም። ግን በአብሮነት ነው። አይሽ መንፈሳዊ ዓለም ራሱ አብሮነትን ከፍ አድርጎ የሚያለቅ። ራስን ማግኘት ማለት እዚህ ምድር ላይ ከተገኘንበት ዓላማና ግብ ጋር በትይዩ መሄድ። እኔ እንዲህ ነኝ ብለን ራሳችንን የምንገልጽበት መንገድ ከኛ የመጣ አይደለም። እኔ አልረባ የሚል ሰው አለ፣ አልችልም ይላል እና ግን ማን ነገረ ስትዩ መልስ የለውም።
በጣም አልችልም
ራስን መቀበል ትልቁ የህይወት በቃ ምንድን ነው የመጀመሪያው ሸክላ ነው። ራሱን ያልተቀበለ፣ ራሱን ይቅር ያላለ ሰው ማለት ነው ሌላውንም ሊያይም ሊያገለግልም አይችልም። ራሱን ያልሆነ ነጋዴ፣ ራሱን ይቅር የማይል businessman በቃ ማለት ቀውስ ነው የሚፈጥረው። ዶናልድ ትራምፕ ፕሬዚዳንት፣ የሚገርምሽ የሚገርም እኮ businessman እኮ ነው። እስቲ መቃብርህ ላይ ምን እንዲጻፍልህ ትፈልጋለህ? እስቲ አንተ ራስህ መርጠህ ይልሻል። ማን እንደሆንን ማን ነገረን ነው። አየሽ፣ ራሳችን ካየን that is vision። Energy ው አለ፣ ማንነቱ አለ። Discovering ማለት የሸፈነው መግለጥ፣ መጋረጃውን መክፈት። ብዙ ሰዎች አሉ ከነሱ ውጭ ያሉ ሌላው ሰው ምን ማድረግ እንዳለበት ምን ማድረግ እንደሌለበት ያውቃሉ፣ ግን ስለ ራሳቸው ምንም አያውቁም ይላል። ጻፍኳቸው አንቺ ፍርሃቴን አንደኛ ብዬ አዎ እንዳለ እስከ አንተ 20 ምናምን ጻፍኩኝ ጽፌያቸው አንቺ ከዛ ከሆነ time በኋላ ሳያቸው አንዳቸውም አልሆኑ።
ምትፈራቸው።
ራሳችንን ለማወቅ ቢያንስ በቀን ውስጥ ማለት የተወሰነ ሰዓት ብቻችንን መሆን መለማመድ አለብን። ቁጣውም፣ ሳቁም፣ ደስታውም ስኬቱም ያለው እኛ ውስጥ ነው።
ራስ ላይ መስራት በሚል እሳቤ ነው ልንገባ የወደድነው። በእርግጥ ለዛሬ የቢዝነስ ክሊኒካችን ላይ ሕክምና በመስጠት ቆይታ የሚያደርገው እንግዳ አይደለህም፣ ቤተኛ ነህ። የኬሚስትሪ ባለሙያና እንዲሁም ቢዝነስ አማካሪ አሮን ንጋቱ የእውነት ቢዝነስ ክሊኒክ እንዲሁም የስኬት መንገድ ፕሮግራምን አክብረህ ወደህና ፈቅደህ ስለመጣህና ውድ አድማጭ ቤተሰቦቻችንም አክብረህ ስለመጣህልኝ የእውነት እጅግ ከልብ ነው የማመሰግነው። እንኳን ደህና መጣ።
እንኳን ደህና ቆየሽኝ። እኔም አመሰግናለሁ አናንዬ።
መልካም፣ በጣም ደስ የሚል ቆይታ እንደምናደርግ አምኜ ነው የምጀምረው። አንተም ብዙ ጊዜ እንግዲህ አንተ ጋር የሚመጡ ቢዝነስ የምታማክራቸውን ሰዎችም እንዲሁም ደግሞ በማንነት በተፈጥሮ በጣም ብዙ ጊዜ የምታነሳቸው የምትመራመርባቸው ነገሮች ናቸው ዛሬ የምናነሳቸውና እነዚህ እሳቤዎች ሁላችንም ብንጋራቸው ወደ ህይወታችን ብናመጣቸው በደንብ ለውጥ እናመጣበታለን ብዬ ባሰብኩት ሀሳብ ላይ ነውና ዛሬ እንግዲህ ልትሆን የጋበዝኩ በጣም ጥሩ ቆይታ እናደርጋለን ብዬ አምናለሁኝና ወደ ቢዝነስ ከመግባታችን በፊት ራስን መሆን፣ ራስን መቀበል፣ ራስን ይቅር ማለት እንደው ለቢዝነሳችን ምን ትሩፋት አለው? እነዚህን ነገሮች ሳናደርግ ብንገባስ ምን ይፈጠራል ከሚለው ብንጀምር።
እሺ፣ አመሰግናለሁ አናን። እንግዲህ ብዙዎቻችን ንግድን ወይ ደግሞ ቢዝነስን ስናስብ ከህይወት ውጪ የሆነ የተለየ ነገር ወይ ደግሞ ከመንፈሳዊ ነገር መራቅን አድርገን ነው የምናስበው ወይ ደግሞ የተነገረን አንድ ሰው ነጋዴ ሆነ ወይ ደግሞ businessman ሆነ ሲባል ወደ ዓለም ገባ እኮ ነው የሚባለው። አየሹ፣ ግን ሁሉም ነገር መንፈሳዊ ነው። ይሄ የምናየው universe የማይታየው ጭምር መንፈሳዊ ነው። ከመንፈሳዊ ነገር ውጪ የሆነ ምንም ነገር የለም። ስለዚህ ራሳችንን ማወቃችን ራሳችንን መቀበላችን ትልቁ ፋይዳው ምንድን ነው? ለዚህ ለመንፈሳዊ ዓለም የራሳችንን ተልእኮና የምናዋጣውን ነገር በአግባቡ እንድንከናወን ያደርገናል ማለት ነው። ስለዚህ አየሽ ተመልከች፣ ንግድ ዛሬ የተጀመረ ነገር አይደለም።
ያው የቆየ ታሪክ አለው።
በጣም በቃ ጥንት የሜሶፖታሚያ ላይ እኮ ንግድ ነበረ። የብዙ ከተሞች አገሮች ስልጣኔ የሚገርምሽ የተመሰረተው በ commerce በንግድ ላይ ነው። እሺ፣ አዲስ ነገር አይደለም። እና ንግድ በባህሪው ምን ይፈልጋል? Trust ይፈልጋል። አየሽ እምነትን ነው እንግዲህ አስቢ። እንደ ዛሬ መርከብ አልነበረም የዛኔ፣ ጀልባዎች ናቸው ከእንጨት የተሰሩ ይሰምጣሉ። ከዛ ደግሞ caravan ኦች አሉ። አስቢ በግመል እቃቸውን ጭነው የሚሸጠውን ብቻ እኮ አይደለም፣ ቀለባቸውን፣ ድንኳናቸውን አስቢ፣ በግመል ይዘው እየሄዱ እንግዲህ፣ በእግር እንግዲህ እየሄዱ ነው። እንግዲህ ይህንን ዛሬ እኛ ሞል ውስጥ ገብተን የምንገዛውን ነገር በፊት ግን እንደዚህ አልነበረም።
ብዙ ዋጋ ተከፍሎለት።
ተከፍሎለታል። እና የሚገርምሽ መነገድ መንፈሳዊነት ነው። በነገራችን ላይ መንፈሳዊ ያልሆነ ምንም ነገር የለም ሲጀመር። አይሹ እያንዳንዱ ሰው አሁን ንግድ መንፈሳዊ ነው ሲባል ምንድን ነው? ራሱ ሰውየው ቢዝነስ የሚከነውነው አካል ራሱ የራሱ አይደለም ነው፣ ገባሽ? አሁን የዓለም ባለቤት አለው፣ ገባሽ? የዚህ ዓለም ባለቤት ሰው አይደለም፣ unknown ነው፣ ገባሽ? አይታወቅም። ስለዚህ ሰው ልጅ ያንን የማይታወቀውን ነገር ዳሶ ፈልጎ፣ ገባሽ፣ እንትን ብሎ በራሱ መንገድ የተገለጠለት ነገር ይዞ መጥቷል። በጣም አሪፍ ነገር ነው። ስለዚህ ምንድን ነው ራሳችንን ማወቃችን ትልቁ ጠቀሜታ ያለንን ብቃት አሟጠንና በትክክሉ እንድንገልጥ ያደርገናል። ራሳችንን ማወቃችን ከሌሎች ጋር እንዳንወዳደር ያደርገናል። ተመልከች፣ አሁን ጽጌረዳ አበባ በፍጹም አደይ አበባ ልትሆን አትችልም።
መሆንም ላትፈልግ ትችላለች። ራሷን ነው
በቃ አትችልም። ጫው ለምሳሌ ጽጌረዳ አበባ ብትጾም ብትጸልይ በቃ ፍርጥ ብትል እንዴት ነው አደይ አበባ የምትሆነው? አየሽው? Impossible ነው። ግን ምንድን ነው በቃ አደይ አበባ አደይ አበባነቷን ተቀብላ
ጊዜዋን ጠብቃ
ጠብቃ ጽጌረዳም ጽጌረዳ አስቢ። አሁን በአመት አንዴ ነው የምትወጣው አደይ አበባ። ግን አስቢ ተፈላጊነቷን፣ ሁሉም ሰው እኩል ነው በቃ የሚያከብራት፣ አናቱ ላይ የሚያደርጋት አስቢ አይደለ? በቃ አስቢ ክብሯን። እና እንደ ጽጌረዳ አበባ አይደለም የእሷ ደግሞ አወቃቀሯም nature ዋም። አሁን ይሄ ነው እንግዲህ አሁን ራስን መቀበል ማለት። ሽምብራና ባቄላ አይፎካከሩም በነገራችን ላይ፣ አየሽው?
የተሰጣቸውን ተፈጥሯቸውን ነው የሚኖሩት።
የሚኖሩት፣ አየሽው? ስለዚህ አሁን ራስን መቀበል ማለት በውስጥሽ ያለውን ማንነት፣ መንፈሳዊ የመጣሽበትን መንገድ፣ ገባሽ፣ family፣ የቤተሰብ የባህል ነገር በደንብ በመገንዘብ እሱ ላይ ማደግ ማለት እኮ ነው። በቃ ራስን መቀበል ማለት ሌላ ምንም ነገር አይደለም። አየሽው? ምክንያቱም እንደውም ባለፈው ስናወራ ምን ብዬ ነበረ? ጭቃው ከሌለ አበባው የለም። ገባሽ? የምናየው አበባ የበቀለው ጭቃው ላይ ነው። እና ጠልቀን ደግሞ ስናየው የሚገርምሽ አበባ ማለት የተገለጠው ጭቃ እኮ ነው። ጭቃው ደግሞ ምንድን ነው? ያልተገለጠው አበባ እኮ ነው ሆኖ የተገኘው። ተመልከች። ስለዚህ አሁን ምን ይላሉ ምስራቃውያን? No mud, no lotus ይላሉ። ጭቃው ከሌለ አበባው የለም። አየሽው? ስለዚህ አሁን ንግድ ማለት ጭቃ አይንካኝ ማለት ተደርጎ ነው እኛ ሀገር የሚወሰደው አይደለ? እከሌ እኮ ተተኩሷል ነው የምትባዩ። እከሌ እኮ ቢጠሩት አይሰማም። አንቺ በጣም ይገርማል እኮ። ንግድ እኮ ግን ማለት እኮ ነው ብዙ ሰው እንድትሰሚ እንድትተዋወቂ አይደለ? የማህበረሰብ ራሱ ግንኙነቶች የበለጠ የሚያድግበት፣ አንቺም ብዙ ሰው እንዲሰማሽ የሚሆንበት መንገድ ነው የነበረው። ስለዚህ አያፍ አሁን መነገድ ተፈጥሯዊም ነው መንፈሳዊም ነው። ምክንያቱም እኔ ጋር የምፈልገው ነገር በአንቺ ነው የሚሞላው፣ ወይ ደግሞ ሌላው የሚፈልገው ነገር በእኔ ነው የሚሞላው። አሁን የህይወት መስተጋብር ነው። በጣም የሚገርመኝ ነገር አለ። የሚገርምሽ አሁን እዚህ universe ኡ ላይ ያሉ ፕላኔቶች ማለት ነው ማለት በጣም የማይቆጠር ፀሐይ ነው እንዳለ የምነግርሽ። ፀሐይ ማለት ልክ አሁን እኛ earth center ያደረገችው አንድ ፀሐይ አለ አይደለ? እንደዛው አንቺ ብዙ ሺህ ጋላክሲ ያለ የማይቆጠር። ግን በጣም የገረመኝ አሁን ለእያንዳንዱ ለዓለም ሕዝብ ማለት ነው ቢሰጠው አንድ ፀሐይና አንድ ጋላክሲ ማለት ነው፣ ታውቂያለሽ እንደ የተረፈ ጋላክሲና ፀሐይ እንደሚኖር? በቃ ይሽ አሁን ይህን fact ልንገርሽ፣ ዓለም ላይ ላለው ሰው በግለሰብ ደረጃ አንድ ፀሐይና አንድ ጋላክሲ ቢታደለው ማለት ነው የዓለም ሕዝብ ደርሶት የማይቆጠር ብዙ ፀሐይና ጋላክሲ ይኖራል። በጣም ገረመኝ። ታዲያ ለምንድን ነው በዚች earth በምትባለው globe ውስጥ ሁላችንም የተቀመጥነው ሲባል፣ አየሽ፣ እዛ ጋር ነው ሚስጥሩ ያለው። ሰው በአብሮነት አየሽ ይቻላል እኮ አንድ ፀሐይ አንድ ጋላክሲ ሊኖርሽ ለብቻሽ። ግን ህይወት በቃ የምትፈልገው ህብርን ነው። ለዛ በጋራ ስለሆነ ነው መተን አንዷ ምድር ላይ ያውላ ቢሊዮን ህዝብ የተገኘው እንጂ የሚገርምሽ የፕላኔት እጥረት የለም፣ የፀሐይም እጥረት የለም። ግን በአብሮነት ነው። አየሽ፣ መንፈሳዊ ዓለም ራሱ አብሮነትን ከፍ አድርጎ የሚያለቀው። ስለዚህ ራስን መቀበል ራስን ማግኘት ማለት እዚህ ምድር ላይ ከተገኘንበት ዓላማና ግብ ጋር በትይዩ መሄድ፣ አየሽ፣ አለመገተር፣ ማለት ብዙ ጊዜ ካየሽ እኔ እንዲህ ነኝ ብለን ራሳችንን የምንገልጽበት መንገድ ከኛ የመጣ አይደለም። አየሽ፣ ከኛ የመጣ አይደለም። ከውጭ ሚዲያ የመጣ ሊሆን ይችላል። ገባሽ? አሁን እኔ አልረባም የሚል ሰው አለ፣ አልችልም ይላል።
በጣም አልችልም የሚል ሰው አለ።
እና ግን ማን ነገረ ስትዩ መልስ የለውም። ስለዚህ ራስን መቀበል ትልቁ የህይወት በቃ ምንድን ነው የመጀመሪያው ሸክላ ነው፣ bricks ነው። እዛ ላይ ነው ያው ነገር የሚገነባው። ራሱን ያልተቀበለ፣ ራሱን ይቅር ያላለ ሰው ማለት ነው ሌላውንም ሊያይም ሊያገለግልም አይችልም። አየሽ፣ እኔ አሁን ራሴን ይቅር እላለሁ፣ ምክንያቱም ስህተት ፈጽሜያለሁ። የሚገርምሽ ስህተት መስራት ችግር የለውም። እንደውም ሁሌ አንድ ስህተትን ከምትደግሚ ልብሽን ከፍተሽ አዳዲስ ስህተት ብትሳሳቺ ማለት ነው more የምትቀርቢው ወደ ምንድን ነው? ወደ አንቺ ጥሩ ወደ ሆነው version ሽ ነው የምትቀርቢው። ስለዚህ ያን የሰራውን ስህተት ማንነቴን forgive አደርገዋለሁ። ይቅር ሳደርግለት ከውጭ የማየውን ስህተትንም እንደ ይቅር ማለትን አይሽ ይቀለኛል ማለት ነው። ለምን? በራሴ ሞክሬያለሁ። እና ይሄን ነገር በቃ fundamental ነው። ራሱን ያልሆነ ነጋዴ፣ ራሱን ይቅር የማይል businessman በቃ ማለት ቀውስ ነው የሚፈጥረው ለራሱም ለድርጅቱም በቃ ላለበትም አካባቢ።
የማይመች ነው የሚሆነው።
ማለት
ያ የውስጡን ነው አይደለም ያንጸባርቀው።
አዎ፣ የሚገርምሽ ቅድም ስናወራ ራሱ ዓለም እኔ ውስጥ ነሽ አልሽኝ አይደለ? ትክክል ነው። የሚገርምሽ ከውጭ የምናየው ዓለም positive ም አይደለም negative ም አይደለም። የሚገርምሽ neutral ነው። እኛ ነን ትርጉም እንዲኖረው የምናደርገው። ልክ የሲኔማ ቤት ፊልም ስታይ ፕሮጀክተሩ ከኋላ ነው ያለው፣ አንቺ የምታዩ ግን ከፊት ለፊት ነው። አየሽው? አሁን ዓለም እንደዛ እንደ አቡጀዴው ነጭ አንቺ ነሽ፣ የአንቺ projection ነው የሚታየው እንደማለት ነው። ስለዚህ አሁን ይህንን ነገር ስንቀበለው ስናከብረው የበለጠ ገባሽ projection ኑም ለሁሉም የሚያምር የሚመች በጎ መሆን ይችላል ማለት ነው።
በጣም ምርጥ፣ በጣም ጥሩ ሀሳብ ነው። ለብዙዎቻችን መነሻ ይሆናልን ብዬ ስላሰብኩኝ ነው። እና ራሳችንን መሆን በጣም ብዙ በተፈጥሮ በጣም ብዙ ነገሮች አሉ የሰው ልጅን እንዲያግዙ እንዲያገለግሉ የተፈጠሩና አይተ ከሆነ ያንን ህጋቸውን አይጥሱ፣ ህጋቸውን ነው የሚኖሩት፣ አይሳሳቱትም ማለት ነው። እና እኛ ብዙ ጊዜ በተሰጠን ማንነት ተጠራጣሪዎች እንሆናለን፣ ፈሪዎች እንሆናለን። እና ያንን ራሳችንን ካልተቀበልነው ሌላውን እንዴት ነው የምንቀበለው? የኔ ስጋት ነው። እኛ ጋር በጣም ብዙ ጠንካራ ጎን ይኖረናል፣ በጣም በጣም ጥቂት የሚባሉ ደካማ ጎኖች ይኖሩናል። እና ብዙ ጠንካራ ጎናችንን አናደንቀውም፣ አናመሰግንበትም። ደካማንን ምንለው ወይንም በተፈጥሮ ይህ ነገር ጎሎኛል ምንልበት ነገር ላይ ትግላችን እሱ ላይ ይሆንና እድሜያችን ማደግ ያለብንን መለወጥ ያለብንን ጊዜ እዚህኛው ላይ በጣም እኮ እዛኛው ጠንካራ ማንነታችን ላይ ብዙ ሳንለፋ ብዙ energy ሳናወጣ ብንሰራበት ብናገለግልበት በጣም ትልቅ የምንለወጥበትን ነገር ግን ለራሳችን ደጋግመን ነግረነው እኔ እዚህ ነገር ላይ ሰነፍ ይሰራል እኮ ብንማር ብናውቅ ብንገነዘብ ያንን ማሻሻል እንችላለን። ግን አንዴ ለራሳችን ያ ነገር የለኝም እኔ እንደዚህ አይደለሁም ብለን ደምድመን ለራሳችን ስለነገርነው እዛ ነገር ውስጥ ትግል ስናበዛ እንቆይና እምነታችን ሁሉ እየተሸረሸረ ያንን ደግሞ ጠንካራ ጎናችንን እያጣነው እንመጣለን ቀስ እያለን። እና ራስንም ይቅር ማለት እንደዛው ሰዎችንን እያንዳንዱ ሂደታችን በስህተት የተሞላ ነው ብዬ አስባለሁ። እየተሳሳትን እየታረምን እያስተካከልን ነው የምንሄደው እና ውጤታችንም ውብ የሚሆነው ብዙ ጊዜ እንደዛ ነው። በጣም እንማርበታለን ከስህተት ብዙ ጊዜ በጣም እናውቅበታለን እና እነዛን ነገሮች አሜን ብለን ተቀብለን እንዲያድርግ ያለው ቀጣዩ መንገዴን እንዴት ነው ማስተካከል አለብኝ የሚለው ወሳኝ ነገር ይመስለኛል። እና ወደ ቢዝነሱም ዓለም ስንመጣ እንግዲህ በጣም ከብዙ ሰዎች ጋር ልንሰራ ነው፣ ልንግባባ ነው፣ ልንተማመንም ነው የምንመጣው እና እነዚህ ነገሮች መጀመሪያ እኛ ላይ ካደረግነው ወደ ሰዎች ስናመጣው በጣም ስለሚቀለን ማለት ነው። እና ምናልባት ሁለተኛው ጥያቄ ባረግ የወደድኩት ምንድን ነው፣ ብዙ ጊዜ ቢዝነስ ስንጀምር አይተህ ከሆነ አንዳንዴ በተለይ እንደ ጀማሪ ስንሆን እንደ ተጨማሪ ስራ አድርገን ስንይዘው በጣም ጥቂት የሚባሉ ሰዎች የቢዝነሳቸውን መጨረሻ አይተው ቢዝነሳቸውን ይጀምራሉ። ውጤቱን ያውቁታል። ዛሬ ላይ በጣም ብዙ አድካሚ ነገር ሊኖር ይችላል። ዛሬ ላይ በጣም ብዙ ሰዎች እንደማይሆን፣ እንደማይሳካ፣ system ኡ እንደማይደግፋቸው፣ በፋይናንስ ገና መሆናቸው፣ ሰዎች ከነሱ ጋር እንዳልሆኑ፣ ብቸኛ እንደሆኑ በጣም ብዙ ነገር ነግረዋቸው ሊያስቆሟቸውም ቢሞክሩም እነሱ ግን የሚታያቸው ራዕይ አለ ውስጣቸው፣ የት እንደሚደርስ ያውቁታል። ውጤቱን ቀድሞ ስለሚያውቁት እዚህ ጋ ያለውን ትልቁን ፈተና ሰባብረውት ከዛ ከውጤቱ ነው ዛሬ እየወሰዱ የሚኖሩት ማለት ነው። ከዛኛው ወደዚህኛው ዓለም እየመጡ ይኖራሉ። እና አብዛኛውን ደግሞ በተለይ ጀማሪውን ሰው ስናይ ደግሞ ነገ የሚሆነውን አያውቅም። ሰው በይሆናል፣ ምናልባት እንዲህ ሊሆን ይችላል እያለ በግምት ዛሬን እየሰራ የነገውን ሳያውቅ የዕለት ገቢ የምንለው አይደለ፣ ከእጅ ወደ አፍ የምንላቸው እንደዚህ አይነት ቋንቋዎች በርከት እያሉ ይመጣሉና ሁለቱ ላይ ምን አይነት ልዩነት ያመጣል የቢዝነስ ውጤታቸው ላይ? የትኛውንስ ብንከተለው ለምንፈልገው ውጤት፣ ለምንፈልገው ስኬት እንድንበቃ ያግዘናል?
እሺ፣ እንግዲህ ያው ይኸውልሽ፣ ስኬት ስንል የሆነ ነገር ከውነን ወይ ደግሞ በሆነ ሂደት ውስጥ አልፈን የመጨረሻው step ነው አይደለ? በቃ አበባ በይው እኮ፣ አሁን ለምሳሌ ተዘርቶ ስር አለ፣ ግንድ አለ፣ አበባው the last ነው አይደለ? Flowering ሲያደርግ አበባ ነው። እና አሁን እነዚህ ሁለት አይነት ሰዎች አሉ፣ በንግድም ይሁን ከዛም ውጭ። አንደኛዎቹ አመለካከት ምንድን ነው? They are thinking from the end ማለት መጨረሻቸውን አሁን ላይ ሆነው ያዩታል። አሁን ይሄ ነው ራዕይ ማለት። ልክ እዚህ ጋር ሆነሽ ስታዩ መጨረሻሽን ማለት ነው energetic ነው የምትሆኙ፣ ማለት ውስጥሽ በኃይል ይሞላል።
በጣም።
ለምን? እይታ ነው። Plus ም ደግሞ ያን ራሱ እንድታይ የሚያደርግሽ እኮ የ universe ኡ ኃይል እኮ ነው። ገብቶሻል? ሌሎኞቹ ደግሞ ምንድነው የሚያደርጉት? ያስባሉ፣ ግን they are thinking about the end ነው። እነዚህ መጨረሻውን ከወዲሁ ማየት ሲሆን፣ ሌሎቹ ደግሞ ስለ መጨረሻው ማሰብ። እዚህ ጋር ራእይን ነው፣ እዚህ ጋርስ revision ነው ያለው። ገብቶሻል? በባለፈው ህይወቱ የገጠመው ነገር እያመጣ እንዲህ ቢገጥመኝስ፣ እንዲህ ቢሆንስ፣ አይሽ እንደዚህ ቢመጣስ፣ በቃ ከዛ ጭንቀት ነው፣ ገባሽ? ጭንቀት ነው፣ ፍርሃት ነው፣ ያለበትን ሁኔታ መርገም ነው። በቃ ይሄ አየር ይላል፣ እቺ ሀገር ይላል፣ ይሄ ምድር ይላል። እና አንድ እንደው ዶናልድ ትራምፕ ፕሬዚዳንት፣ የሚገርምሽ የሚገርም እኮ businessman እኮ ነው። እኔ እንደው በጣም የምወደው
አንዱ መስፈርት ያ ነው አይደል? ለምርጫቸው እኮ ትልቁ ነገር ያ ነው።
እና እሱም እንደሚል ታውቂያለሽ፣ እስቲ መቃብርህ ላይ ምን እንዲጻፍልህ ትፈልጋለህ? እስቲ አንተ ራስህ መርጠህ ይልሻል። ማለት እዚህ ምድር ላይ በመቆየት መጨረሻው መቃብር ላይ ምን ስምህ ተጽፎ ምን እንዲጻፍልህ ትፈልጋለህ? እስቲ እሱን imagine አድርግ ይልና ከሱ ተነስተህ እስቲ ወደ ኋላ retro መጥተህ እዚህ ጋር ከዛ እሱን ነው የምትመነዝረው። አየሽ፣ የሚመነዘረው ያየሽውን ነው። በጣም የሚገርም ነገር ማለት ነው። አንቺ አእምሮ ያላየውን ነገር አንቺ አያውቅም። እውነት እኮ ነው። አባቶች ያላዩት ሀገር አይናፍቅም የሚሉት።
እውነት ነው።
ሀገር ብቻ አይደለም፣ ራስም አይናፍቅም ካላየሽው። አየሽው?
በትክክል።
እና አሁን ይሄ the nature of mind የአእምሮ አሰራር ነው። ሲያይ ነው አእምሮ የሚረዳው እና ደግሞ ከዚህ ቀደም ካየው ነገር ጋር የሚያዛምደው። አየሽ? ስለዚህ ራዕይ ሊኖረን ይገባ ሲባል ምንድን ነው? ማን እንደሆንን ማን ነገረን ነው። አየሽ፣ ራሳችን ካየን that is vision። ስለዚህ ንፋስም ይንፈስ ወጀብም ይምጣ በቃ ውስጣችን ጠንካራ ነው የሚሆነው። ግን በዛኛው በ side ደግሞ ስናየው ስለ መጨረሻው ስታስቢ ማለት ነገ ምን ልሆን ነው፣ ምን ሊመጣ ነው፣ በቃ አየሽው frustration ነው። እንደውም አካባቢሽን ራሱ በፍርሃት ደመና እንትን ብለሽ በቃ የፍርሃት ዝናብ ማዝነብ በይው እኮ ታውቂያለሽ፣ ይጋባል እኮ ፍርሃት እንደ ቫይረስ፣ ደስታም ይጋባል። አየሽው?
በጣም።
ገባሽ? ሰዎች ተመሳሳይ እንትን ያላቸው ነገራችን ላይ ስሪታችንና ፍጥረታችን በቃ ተመሳሳይ ነው የሚገርምሽ። እና ሊሆን የሚገባው ምንድን ነው? ጉልበት ሊሆን የሚገባው ራሳችንን ስናይ ምንድን ነው የሚታየን ነው። በቃ ስናይ ራሳችንን ምን ይታየናል? ከዛ አእምሮ ያንን ካየ በኋላ የሚገርምሽ ራሱ ነው የሚከተለው ያንን መንገድ። የሚገርምሽ አቅርቦትም ይመጣል። የሚገርምሽ ህይወት ታቀርብልሻለች። ለምን? በቃ አበባ ነሻ፣ ማበብ አለብሽ። ገባሽ? ተክል ነሽ። አይ ልክ ጽጌረዳው፣ ልክ ባህር ዛፉ፣ ልክ የወይራ ዛፉ ማንነቱ ይዞ መጣ አይደለ? ከዛ ተደባለቀ ካፈር ጋር። ዝናቡም ለሱ አይደለ እንዴ? ፀሐዩም ለሱ አይደለ እንዴ? ንፋሱም ለሱ አይደለ? አይሹ። ስለዚህ growth ያደርጋል ያ ተክል። የእኛም ቢዝነስም ህይወትም እንደዛው ነው። ስለዚህ አይሹ አሁን ወደ መሬቱ መምጣት አለብን፣ ወደ አፈሩ መግባት አለብን። እና ብዙ ጊዜ አስቢ፣ አሁን እኛ ጋር በቃ ራሱ እንደ ምርቃት የሚታሰበው ቁጭ ብሎ በቃ የምትበላው ነገር ይስጥ አይደለ? ስንመረቅ ጎሽ የኔ ልጅ ቁጭ ብለህ የምትበላው ሀብት ይስጥ። ይሄ በጣም ከባድ እርግማን እኮ ነው። አንቺ እውነት ነው።
የእውነት።
ቁጭ ብለሽ ማለት ስንት አስቢው፣ ሰውነት ይጨምራል። ከሰው ጋር ትግባቢ ማይሽም ምን system ነው የምትመሪው እንዴ? ማወቅ አለብሽ እኮ አይደለ? የምትመሪውን ድርጅት የዕለቱን ዋጋ እንዴ ያ ሁሉ እኮ ይፈልጋል interaction።
በጣም በጣም።
አይሹ። ስለዚህ አሁን ሌላም ደግሞ አለ። ጎሽ የኔ ልጅ ከሰው በላይ አድርግ። አየሽው? አይሽ አሁን እነዚህ ነገሮች ሁሉ ቀስ በቀስ መነቀል አለባቸው። ተመልከች፣ አሁን አንድ ሰው አሁን በሳይንስ አንድ ነገር ሲያገኝ ማለት ነው discovering ነው የሚባለው። Discovering አስቢ፣ አሁን ይሄ ቃል discovering cover የሆነ ነገር አለ፣ እሱን ገለጠው እኮ ነው ማለት ገለጠው እንጂ ፈጠረው አይደለም። ነገሩ ነበራ። እሺ ጉዳዩ አለ፣ energy ው አለ፣ ማንነቱ አለ። Discovering ማለት የሸፈነው መግለጥ፣ መጋረጃውን መክፈት፣ በቃ ሌላ ምንም ስራ አያስፈልግም መስራት። እሺ ስለዚህ ይሄኛው nature ኣችን ነው ማበብ፣ ከሰው ጋር መግባባት nature ኣችን ነው። ጥሩ ህይወት ማሰብ nature ኣችን ነው። ማደግ ተፈጥሯዊ ነው። ወደዚህ ግን ለመምጣት ይሄኛው እውነተኛው ማንነታችን እንዲመጣ መግለጥ ያለብን፣ ገባሽ? መክፈት ያለብን የሸፈነው ነገርን ማንሳት አለብን። ያ ነው እንግዲህ የሁላችንም የቤት ስራ የሚሆነው ያ ነው ማለት ነው። Discover ማድረግ።
ትልቁ
ነገሮች የምንገነባው ነገር የለም። በነገራችን ላይ የምናሰው ነው የተገነባው። አንደኛ ከኛ ፍቃድ ውጭ ነው፣ ከኛ ስሜት ጋር ማይሄድ ነው፣ ከኛ nature ጋር ማይሄድ ነው። ከእሱ መግለጥ dis ማድረግ አይደለ? Dismiss፣ dis ማለት negation ነች ቃሏ። Cover ያደረገውን በቃ የሸፈነው መግለጥ፣ አዋራውን መጥረግ አይሽው እንጂ ውስጡ እኮ አለ። ምንም ሌላ አያስፈልግም። እና ይሄኛው ነው እንግዲህ አሁን ራስን ማግኘት ራሱ አይሽ ከኛ ጋር ይያያዛል።
በጣም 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 ነው የማመሰግነው። የእውነት እጅግ ከልብ ነው የማመሰግነው። ምናልባት ግን ከዚህ ጋር ተያይዞ አንዳንዴ የተለያዩ ስራዎችን ለመጀመር ስንወስን ሁኔታዎች በራሳቸው እንዲሁም ሰዎች በማወቅም ይሁን ባለማወቅ በጣም ከቅርብ ቤተሰብ ሊሆኑ ይችላል እንደዚህ አይነት ነገሮች የሚጀመሩት። በጣም ከምንወዳቸው እኛን ያውቁናል፣ አግኝቶኛል የምንለው ሰው አለ አይደለ? ይረዳኛል፣ ትረዳኛለች የምንላቸው ሰዎች ሊሆኑ ይችላሉ። እና ሀሳባቸውን የእኛን ሀሳብ እናጋራቸዋለን የእነሱን ሀሳብ ለመቀበል። እና በጣም በንቃቱ ነን፣ በጣም ደስ ብሎን በቃ በዚህ አመት እንደዚህ አይነት አዳዲስ ስራ ልጀምር አስቤያለሁ፣ አቅጃለሁ። ይሄን ስራ ለመጀመር ምናልባት ተበድረን ሊሆን ይችላል፣ ምናልባት ያጠራቀምነውን ገንዘብ አውጥተን ሊሆን ይችላል ወስነን የምንጀምረውና ምናልባት እስከ ዛሬ የጀመርንበትን ስራ ትተን በቃ አሁን ብቁ ሆኛለሁ ወደዚህኛው ዓለም ልገባ ነው ብለን ሊሆን ይችላል። ስንወስን ግን no የሚሉን ሰዎች አሉ። አይሆንም፣ በጭራሽ አንቺ እንደዚህ አይነት ነገር እኮ አትችይም፣ ለእንደዚህ አይነት ነገር አልተፈጠርሽም፣ አልተፈጠርክም፣ አትችልም፣ አይሆንም ብለው ከክፋት ላይሆን ይችላል፣ መልካም ለእኛ ከመመኘትም ሊሆን ይችላል። አንዳንዴም ደግሞ ብዙ ጊዜ አይተህ ከሆነ በእነሱ ህይወት ማንነት ብዙ ያልሆነላቸው ያልተሳካላቸውም ሊሆኑ ይችላሉ እና ከእነሱ ህይወት ልምድና ተሞክሮ ተነስተው እኔን አታይኝም እንዲህ ጀምሬ ስራዬን አቋርጬ እኮ እንደዚህ እንደዚህ ብለው የሚያስረዱን አሉ። እና even የምንወድቅበትን ቦታ ሁሉ ምን ያህል ሰዎች ሊክዱን እንደሚችሉ ምን ያህል ልንከስር እንደምንችል ሁሉ በደንብ አድርገው የሚያስረዱን ሰዎች አሉ። እና እንፈራለን አይደል? ቅድም ስትለን ነበረ፣ ፍርሃትም ይጋባል፣ ደስታም ይጋባል። እና ትልቅ ዓላማም ይዘን ተነስተን በተለይ በምናውቃቸው በተለይ በምናምናቸው ሰዎች ሲሆን ትንሽ ይከብደናል no የሚባለው ነገር። እና እንደዚህ አይነት ነገር ሲፈጠር እንደው ምን አይነት ምላሽ ብንሰጥ ይሄ እኛ ውስጥ ተደብቆ የነበረውን ራዕይ ለመኖር ያንን ህልም ለመኖር ምን አይነት ምላሽ ብንሰጥ ያግዘናል?
የሚገርምሽ ሀናን፣ አሁን ይሄ ባህሪ ማለት ነው በቃ የሰው ባህሪ ነው። የሚገርምሽ ማለት ከሱ ውጪ የሚደረገውን እሱ አርጎት የማያውቀውን ነገር ሲደረግ በቃ negate መሆን የ mind nature ነው እና አዎ።
ያለ ነው እያልከኝ ነው።
እና እንደውም ይህን ታውቂያለሽ የሚያብራራልኝ ማለት ነው የአልኬሚስቱ ጸሐፊ ፓውሎ ኮኤሎ፣ በጣም በጣም ወደው ጸሐፊ ነው። እንዲሁም በዛ አጋጣሚ አድማጮች The Alchemist የሚለው መጽሐፍ ቢያነቡ
መልካም ነው። በጣም ምርጥ መጽሐፍ ነው።
እኔ ራሱ ህይወቴን ወደ ራሴ ማንነት እንዳያደርገኝ መጽሐፍ አንዱ እሱ ነው።
በጣም በጣም።
እና ሌሎች እንደዚህ ይላል The Alchemist ላይ፣ በጣም የሚገርመኝ ነገር ይላል፣ ከሰዎች ብዙ ሰዎች አሉ ከነሱ ውጭ ያሉ ሌላው ሰው ምን ማድረግ እንዳለበት ምን ማድረግ እንደሌለበት ያውቃሉ፣ ግን ስለ ራሳቸው ምንም አያውቁም ይላል። ከባድ ነገር እኮ ነው። አንቺ አይሽ ሁሉም ሰው አለ
በጣም ከባድ ማለት
ሁሉም ሰው አለ ከሱ ውጭ ያለው ነገር ምን ማድረግ እንዳለበት እንዴት መንገዱ ያውቃል አለ፣ ግን ስለ ራሱ አያውቅም አለ። እና ምልሽ ፈልጌ ነው ይኸውልሽ፣ ይሄ ይኸውልሽ አሁን የአእምሯችን ተፈጥሮ ነው። ትልቁ ነገር አእምሮ እንዴት ነው የሚያስበው የሚለውን ማወቅ ነው። ከዛ በኋላ ምንድን ነው ልክ እንደ tools ማለት ነው፣ እንደ መሳሪያ ስትፈልጊ አእምሮሽን ትጠቀሚበታለሽ እንጂ እሱ አይጠቀምብሽም ማለት ነው። እና እንደዚያ ነገር ሲፈጠር ማለት ነው መፈጠሩም አይቀርም። ሁለት እሰጣለሁ ምሳሌዎችን። አንደኛው የእባብ ምሳሌ ነው እና በጣም ነው የገረመኝ ይህን ነገር ሳነብ። እና እባብ የሚገርምሽ አሁን እንደ እባብ ብልህ ሁኑ ምናምን ስባል ነው ያደግኩት እኔ። እና የሆነ time ላይ የመሰለኝ መናደፉ ምናምን አለ አይደለ? ግን አይደለም። አሁን ነው የገባኝ አንቺ በቅርብ ጊዜ። እና የባዮሎጂ ሰዎች ሆነው ስለ እንስሳት የሚያጠኑ zoologist ይባላሉ። ልክ አሁን የአትክልት plant ን የሚያጠኑት botanist ነው የሚባሉት። እና እነዚህ የ group of zoologist ማለት ነው አንቺ ይህን ሲያውቁ በጣም ደንግጠዋል። እና ምንድን ነው ያወቁት? ስለ እባብ እያጠኑ አንቺ እባብ ጆሮ የለውም። እንዲሁ ነው።
አላቅም።
እኔም እባብ
እንዴ?
እኮ ነው እባብ ጆሮ የለውም። ልክ እንደዚህ physically ጆሮ የለውም።
ግን ያዳምጣል።
ማለት መሰለሽ sense የሚያደርገው vibration ን ነው፣ ንዝረትን ነው። The whole አካሉ ከአናቱ እስከ ጭራ ድረስ ገባሽ ያለው አካሉ እንዳለ frequency vibration ነው feel የሚያደርገው። ምልሽ ፈልጌ ነው ሰዎች ማለት ነው ሲናገሩን እኮ የሚናገሩን እኮ in terms of word ነው አይደለ?
አዎ።
እሺ word ነው የሚያፈርስን።
ከባድም ነው እኮ በጣም።
Word ም ነው። በነገራችን ላይ ከ word የሚለው ቃል ነው sword የመጣው፣ S ተጨምሮበት ሰይፍ ነው word ማለት ነው። አይሽው ይቆርጣል፣ እንደዚህ ይተክላለም። ስለዚህ አሁን ምንድን ነው እባብ አንቺ ገረመኝ እሱ ነው። ቃል አያውቅም አንቺ ማለት ቁጥር አያውቅም፣ figure አያውቅም፣ vibration ነው feel የሚያደርገው። ስለዚህ የመጀመሪያ ነገር ምንድን ነው በቃ ህይወትን ዓለምን በ vibration በ feeling መግጠም ነው አንደኛው። እሺ በ feeling መግጠም። ቀጣዩ ደግሞ የመርከቡ ምሳሌ ነው። እኔ አሁን የሚገርምሽ መርከብ አይቻለሁ እና በጣም በቃ ልልሻችን ምንትኑ vastness ኡን እና ይህ መርከብ ስንት ይጭናል ስላቸው ኮንቴነር ከ12,000 እስከ 18,000 አሉኝ። አንቺ ከተማ ነው የሚያክለው እና ግን አስቢ እና ግን በውሃ ላይ ነው የሚሄደው።
በጣም ትልቅ።
አሁን ተመልከቺ አንድ መርከብ ማለት ነው በዙሪያ ያለው ውሃ እኮ ወዳጁ እኮ ነው ማለት ከአንድ port ተነስቶ ሌላ ጋር እንዲደርስ የሚያደርገው ምንድን ነው? የከበበው ውሃ ነው። ግን ማለት ነው ያ መርከብ ከዛ ከሱ የከበበውን ውሃ ወደ ውስጡ እንዲገባ የፈቀደለት ማለት የሆነ ቀዳዳ ተጠርሙሶ የገባለት ግን መርከቡ መስመጥ ይጀምራል። ተረዳሽ? ስለዚህ ምንድን ነው ሰዎች ስለኛ comment የሚያደርጉትን ልክ እንደ ውሃው መንሳፈፊያ አድርገን መጠቀም ነው ያለብን። ያ ደግሞ የሚሆነው ከውጭ ወደ ውስጥ በፍጹም ማስገባት የለብንም። እንደ መርከብ አልኩሽ ውስጣችን sealed ነው። በቃ ስለዚህ ምንም ያክል እንኳን load ብንሸከም የውሃው ኃይል ገባሽ ይዞን ልንሄድ ይችላል እኛ። ይሄ ደግሞ the law of buoyancy ይባላል፣ የመንሳፈፍ ህግ። አየሽ፣ ግን ከመርከቡ part አንዷ part ተበስታ ውሃ የገባ እንደሆነስ የመርከቡ ክብደት አየሹ እየጨመረ ራሱ እየከበደ እኮ ነው የሚመጣው። አየሹ አይገርምሽም? ስለዚህ ራሳችን ላይ እንድንከብድ የሚያደርጉን ትችቶች ናቸው፣ አስተያየቶች ናቸው። እና ስለዚህ ከሚመጣው comment ና አስተሳሰብ ላይ እንደተለየ ሀሳብ እንደተለየ perception አይቶ የማየት እንጂ ማናችንም define አያደርገንም። ተረዳሽኝ? ስለዚህ ምንድን ነው የምንኖረው ህይወትን እኛ ነው የምንረዳው እኮ የት እንደደረስን ምን እንዳየን። አየሽው? አንቺ እንዳየሽው ማንም ሊያይልሽ አይችልም።
በጭራሽ።
ፍጹም ነው። ገባሽ? ይህም ደግሞ ተፈጥሯዊ እኮ ነው። አንኮንነውም። ደስ የሚለውን መሰለሽ በጥበብ ነገሩን ስታዩ ማለት ነው እንትን አትቃረንዩም። እንደውም አቅፈሽው ለአንቺ እንዲጠቅም ነው የምታደርጊው። አላ ውሃ ሲባል okay፣ ግን መርከብ ሰርተሽ አይ እሱ ላይ እንዲሄድ እንዲሳፈፍ አይ ማድረግ ይቻላል። ግን መርከቡ አይ sealed ነው። ከውሃው ወደ መርከቡ ምንም ነገር አይገባም። ምንም በቃ ምንም አይገባም። ግን ተከቧል በብዙ ውሃ። ስለዚህ አሁን ሰዎች ወደኛ የሚሰጡትን comment አስተያየት ልክ የእኛ ህይወትን እንዲንሳፈፍና እንደውም ወደ destiny ያችን እንደሚረዳ አድርገን ማየት፣ no ሲሉን እነሱ በእኛ በኩል ደግሞ on እንደሆነ ማየት
መብራት አለብን።
አየሽው? NO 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 አይደለ? ወደዚህ ደግሞ ስታዩ ON on ነው። እንደዛ እኮ ለአንቺ ነው ለእኔ on ነው። ለካ በቃ ብራ እያለ ነው፣ conscious ሁን እያለ ነው። አየሽው? ማለት አገልጋይ ነው ልልሽ ፈልጌ ነው።
በጣም አሮን፣ በጣም ጥሩ ቆይታ ነበር እያየን የነበረውና በተለይ ወደ ራስ ለመመልከት እኛ ውስጥ ያለውን ትልቁን ማንነታችንን ገልጦ ለማውጣት ጥሩ ማንቂያ ደወል ነው ብዬ አምናለሁኝ። በጣም ብዙ ነገር ተሰጥቶናል። የእውነት ቅድም እንዳልከው ያንን የተሸፈነውን በሆነ ነገር የተጋረደብንን ነገር ገልጦ የመውጣት ነገር ነው። ከዛ ጋር እስክንገናኝ ነው እንጂ ፈጣሪ የሰጠንን በጣም ብዙ በረከት ነው። ብንጠቀምበት የማያልቅ ገደብ አልባ ማንነት ሰጥቶናል እና ለዚህ ሁሌም እናመሰግናለን። በርከት ያሉ አድማጭ ቤተሰቦቻችን መልእክቶቻችን ልከውልናል። እንግዲህ በተቻለን አቅም እያነሳን ነው፣ የቀሪዎቹንም እናነሳለን። እንግዲህ ቅድም ሰዎች እና ሁኔታዎች በማወቅም ይሁን ባለማወቅ እኛ ለስራ በጥሩ ንቃት በጥሩ መንፈስ ሳለን no ሲሉን on እያሉን ነው ብለሃል። ብሩ እያሉን ነው። አይሆንም የሚባለው አይቻልም የሚባለውን ገልብጠን ነው መስማት ያለብን እያልን እየተነጋገርን ነበር እና ይሄ መልካም ነገር ሆኖ ሳለ ምናልባት ከዚህ ጋር አያይዘን አንዳንድ ጊዜ እንግዲህ ቅድም ሰዎች ናቸው አይሆንም ሲሉን የነበሩ፣ no ሲሉን የነበሩን እና አንዳንዴ ደግሞ እኛ ውስጥ ሳናቀው ሊሆን ይችላል፣ በልማድ ሊሆን የመጣ ሊሆን ይችላል ብዬ አምናለሁኝ እና እማናቃቸው የቁጣ ስሜቶች ውስጣችን ይኖራሉ። የፍርሃት ስሜቶች ውስጣችን ይኖራሉ። የአይሆንም፣ እኔማ አረ በፍጹም ይህንን አልችልም የሚሉ ስሜቶች ውስጣችን ላይ ይኖራሉ እና እነዚህ ስሜቶች አንደኛ እንዴት ማወቅ እና ማረም እንችላለን? ምክንያቱም ይጎዱናል በጣም። የቁጣ ስሜታችን አንዳንዴ ተቆጥተን በጣም ተናደን የሆኑ ሰዎችን አስቀይመናቸው ከዛ ካለፈ በኋላ እንደ አንተ እንደዚህ ተቆጪ እኮ አትመስለኝም ነበር፣ እንደዚህ አትመስኝም ነበር፣ በጭራሽ እኔ በፍጹም የምንል ሰዎች አለን። በሰዓቱ ማናውቀው የማይገለጥልን ሰዎች፣ ፍርሃትም እንደዛው ማለት ነው እና ብዙ የምናስባቸው በውስጣችን በጣም ብዙ የተገለጡልን ነገሮች ይኖራሉና እነዛን ነገሮች ወደ ተግባር ለማምጣት ደግሞ ፍርሃት ወደ ኋላ የሚጎትተን ሰዎች አለን። ያንን ደግሞ የማናቅ ውስጣችን ላይ ፍርሃት እንዳለ ማናቅ ሰዎች አለን እና ያንን ነገር እንደው በምን መፈተሽና ማወቅ እንችላለን? እንዴትስ ብናርመው መልካም ነው?
እሺ፣ ያው ዋናው ነገር ማለት ነው ፍርሃት እኮ የሚገርምሽ ጤናማ እኮ ነው። ሚዛናዊ የሆነ ፍርሃት ማለት በልኩ ሲሆን ማለት ነው።
በልኩ ሲሆን።
ከአደጋ፣ አዎ፣ ከአደጋ እንድንጠበቅ እኮ የሆነ signal ነው፣ ገባሽ? ምልክት ነው።
በትክክል።
ግን በጣም ስንለጥጠው ነው። የሚገርምሽ የሆነ ጊዜ ላይ ማለት ነው በቃ እኔ ራሴ የፍርሃት ስሜት በጣም ሲዳግብኝ ማለት ነው ከዛ ወረቀት አመጣውና ማለት ነው ጻፍኳቸው። አንቺ ፍርሃቴን አንደኛ ብዬ አዎ፣ እንዳለ እስከ አንተ 20 ምናምን ጻፍኩኝ።
ምትፈራቸው።
ጽፌያቸው አንቺ ከዛ ከሆነ time በኋላ ሳያቸው አንዳቸውም አልሆኑ። በጣም ከዛ ሳኩኝ ማለት ሳኩት በራሴ ነው። ገባች? ጻፍኳቸውና ሳያቸው አንዳቸውም አልተከሰቱም።
አንተ ውስጥ ነው ያለው።
ያሉት። ባለፈው እንደውም ስለ empty boat ላንሳ።
አዎ፣ መልካም ነው፣ ደስ ይለኛል።
እና ወደዚህ ወደ ምስራቃውያን አሉ የዜን ቀሳውስቶች ናቸው። እና አንድ የዜን ቀሳውስት ማለት ነው ከገዳሙ ሐይቅ አለው የተያዘ እና በቃ ጀልባዎቹን በገመድ ነው የሚያስሩት ቸክለው ማለት ነው ዳርቻው ያውቀው ዳርቻው ላይ።
አዎ፣ እንደዛ ነው የሚሆነው ብዙ ጊዜ።
ከዛ የራሱን ጀልባ ገመድ ፈቶ rafting እያደረገ እየቀዘፈ ወደ ሐይቁ የመሀል ስፍራ ላይ ሐይቁ ረጋ ያለበት ቦታ ላይ ይደርስና በቃ ቀጥ ብሏል፣ ቦቱ ተንሳፏል።
ተንሳፈፍ ቦታው ላይ።
ከዛ ጋር አቁሞ መቅዘፉን እግሩን አጣምሮ አይኑን ጨፍኖ በቃ he start meditation፣ ተመስጦ ውስጥ ይጀምራል።
አርምሞ ላይ ነው።
አርምሞ ላይ። ከዛ ከሆነ ደቂቃ ሰዓታት በኋላ ጀልባው ግው ሲል ያያል፣ ይሰማል። እና አይኑን ሳይገልጽ ማለት ነው። እንዲህ ማን አባቱ ጀልባዬን የመታው? አይነ ስውር ነው እንደ የሚቀዝፈው? እንደ አቅም እንደ የዚህ የደብር አስተዳዳሪ መሆኔም ብሎ አይኑን ሲገልጽ ማለት ነው ባዶ ጀልባ ነው። ለካ ጀልባው ገባሽ አስቢ፣ በውሃው ወጀብ ገመዱ ላልቶ መቶ አጋጣሚ ነው የመታው። ልክ ሰውየው ባዶ ጀልባ መሆኑን ሲያይ ማለት ነው እዛ ጋር ዜኖቹ he enlightened ይላሉ። አብሮ ተከሰተለት። ምን ማለት ነው? የሚያናደው፣ የሚያስቆጣው፣ ደስ የሚያሰኘው ነገር ሁላ ከውጭ አይሽ ከውስጥ ነው።
ስለዚህ አንዳንድ ሰዎች በጣም ነው የምታናደኝ የምንለው ነገር እነሱ አይደሉም እኛ እየተናደደ
ውጭ የምታየው ነገር አንቺ ውስጥ ያለው ነው። በነገራችን ላይ ነጸብራቅ ነው።
ነጸብራቅ ነው።
ነገርኩሽ እኮ ውጭ ላይ ምንም ነገር የለም። እኛ ነን ፕሮጀክተሩ፣ ውጭው መድረክ ነው። አሁን ይህ ማወቅ እኮ ራስን ማወቅ ማለት። አንዴ እንትና ምን አለች መሰለሽ ዊንስተን ቸርችል፣ ሁሌ በመንገድ ስትሄድ አለ የሚጮህብህ ውሻ ላይ ቆመህ ሁሌ ድንጋይ የምትወረውር ከሆነ አለ መቼም ወደ ፍጻሜ አትደርስም። ገባሽ? የሚጮህ ነገር አይጠፋም ነው። ግን ውሻ በጮኸ ቁጥር ቆመሽ ድንጋይ የምትወረውሪበት ከሆነ መቼም አትደርሽም ወደ ፍጻሜሽ። አሁን ተመልከቺ፣ ውጭ አይደለም ያለው ጉዳዩ። የሚገርምሽ በጣም orator ነው ቸርችል። በነገራችን ላይ ሁለተኛው ዓለም ጦርነት ጊዜን እንግሊዝን ከማቅ ውስጥ ነው ያወጣት። በብልሃትና በአመራር leadership ላይ ይጠቀሳል። እና አንድ የሚገርምሽ ብዙ ጊዜ ቸርችል የሚታወቀው በ simplicity ነው፣ ማለት በቃ ራሱ ቀላል አድርጎ ከህዝቡ ጋር በመቀላቀል ነው። እና አንድ የሆነ ጠዋት ላይ simply ዝም ብሎ እንደ ተራ ሰው ሆኖ ታክሲ አቁሞ ታክሲ ውስጥ ይሄዳል። እና እሱ ንግግር አለው። በርሚንጋም የምትባል square አለች። እዛ ላይ ከሳምንት በኋላ ንግግር ያደርጋል። እና እንትን የለጠፉ ነው ቢልቦርዶቹ የእሱ ፓርቲ ደጋፊዎች። እና ሹፌሩን ማለት ነው ምንድን ነው የሚሰሩት የከተማው ህዝብ ቢለው፣ እንዲህ እዚህ ከተማ የለህም እንዴ? በቀጣይ እሑድ እኮ ምርጡ ልጃችን እኮ ቸርችል ንግግር ሊያደርግ እኮ ነው። አንተ ብሪቲሽ አይደለም እንዴ? እንደውም እኮ አለው ቸርችል ንግግር ሲያደርግ የበርሚንጋም አደባባይ ግጥም ብሎ እኮ ነው የሚሞላው። አንተ Irish ነህ ወይስ ብሪቲሽ ሲለው በጣም ደንግጦ ማለት ነው ቸርችል ወንድሜ ያለው ነገ ደግሞ አለው ቸርችል ይሰቀላል ቢባል አለው 8 እጥፍ ነው የሚሞላው አደባባዩ አለው። ምን ለማለት ፈልጎ ነው? የሚደግፍሽና ሰው ከአንቺ ውጭ ነው ያለው። ገባሽ? የአንቺ አጀንዳ አይደለም። አይሽም አንድ አበባ ስትፈካ ገባሽ? ንቧ ብትመጣው ከአንቺ አንጻርም ብቻ አይደለም፣ በቃ nature ዋ ነው። ስለዚህ ምንድነው ማድረግ ያለብን? ራሳችንን ለማወቅ ቢያንስ በቀን ውስጥ ማለት የተወሰነ ሰዓት ብቻችንን መሆን መለማመድ አለብን። አየሽ፣ ብቻችን
የሚሰሙንን ስሜቶች ለማድመጥ።
የሚገርምሽ ማለት ነው ዛፍ እንኳን ማለት ነው አንቺ ተራርቆ ሲያድግ ሲተከል ማለት ነው አይቀጭጭም። አየሽ፣ እርሻ እንኳን ላይ አንድ ዛፍ ተተክሎ ማለት ነው ቀጣዩ ዛፍ የሚተከልበት የራሱ ርቀት አለው። ለምን? አንዱ ጥላ እንዳይሆንበት ነው። ገባሽ? የፀሐይ ብርሃንን እንዳያገኝ እንዳይጋርደው፣ ሁለት ደግሞ ምግብ እንዳይሻማው። ስለዚህ ጠብቀው ሲተከሉ አንቺ ርቀታቸውም ሁለቱም እኩል ይፋፋሉ በራሳቸው መንገድ። ከዚያዎች ብቻ መሆንን ልብ በይ ያልኩት ብቸኝነት አይደለም፣ ብቻ መሆን
ለራስ የተወሰነ ጊዜ መስጠት ያስፈልጋል
የሚሉት not loneliness። አይሽ አሁን loneliness የድብርት ስሜት አለው፣ ግን
ራስን ማግለል
ብቻ መሆን የሚገርምሽ aloneness ነው የሚለው እና በጣም ወደው ቃል ነው aloneness። ምንድን ታውቂያለሽ? Aloneness ማለት all in one ማለት ነው። እስቲ ያቸው aloneness ሁሉ ውስጥ እንደ አንድ ስታስቢ አንቺም በሁሉ ውስጥ ቀልጠሽ ስትገቢ እንደማለት ነው። አይገርምሽም? እዛ ጋር ቅድም ብሻለሁ nature ኣችን ነው ይነገረናል፣ ምልክት እናያለን። አይሽ አሁን እኛ ስላልተነጠልን ነው፣ ተነጥለን ራሳችንን አዳምጠን ስላልሰማን ነው። ስለራሳችን ያለው ግንዛቤ በቃ ከኛ የመነጨ አይደለም። አየሽው ከውጭ ነው። ግን የሚቀርበን አንቺ አሁን feeling ኣችን ነው የሚቀርበን፣ ጋዜጣ ነው የሚቀርበን? አየሽው፣ አሁን ሰው እኮ የራሱ ስሪት ያለው ግን የሆነ ጋዜጣ ያነባል። እኔ እንዲህ ነኝ ብሎ የሆነ
ተቀጣጥረህ እኮ ሻይ ቡና እያልክ በጣም ብዙ ቁም ነገር ልታወራ ተገናኝተህ ሰፊውን ጊዜ የምንጨርሰው ሁለታችንም ስልክ ይዘን ነው።
ተቀራርበን የተራራቅን።
በጣም ያማደ እንደዛ ሲሆን።
ተቀራርበሽ ግን የተራራቅሽን እና ይህ ራስን ማወቅ ሲሆን ነው ማለት ማበቡም የሚመጣው። ያሉ ቁጣ ለምሳሌ ስሜታዊነት እኮ ተፈጥሯዊ ነው። በነገራችን ላይ ስሜታዊ እኮ መሆን አለብን። መሆን የሌለብን እኮ ግልፍተኛ ነው።
ሲሆን እኮ ሁሉ ነገር
ስሜት ውብ ነው። ግልፍተኛ ነው መሆን የሌለብን። ልክ ከተሻለ አሁን የፈላ ውሃ ላይ ሲጨመር ቡና እንደሚገነፍል that's ግልፍተኝነት ማለት። ስሜት ግን እኮ reflection ነው።
ይባላል እኮ አይደል? ጀበና ቢገነፍል የሚያቆሽሸው ራሱን ነው ይባላል።
አይሹ exactly። ስለዚህ አሁን ምንድነው ቁጣውም፣ ሳቁም፣ ደስታውም ስኬቱም ያለው እኛ ውስጥ ነው። መግለጥ አለብን ነው፣ መግባት አለብን ነው ወደ ውስጥ። አሁን ጉዞ ወደ ውስጥ ነው። ውጭ የምንፈልገው ነገር የለም። አሁን notice ነው ማድረግ መጀመሪያ ያለብን። እኛ ውስጥ ያለው ምንድን ነው? ሁሌ በውስጣችን የሚብሰለሰለው ሀሳብ ምንድን ነው? ደስ የሚያሰኘን ምን ስንሰራ ነው የሚቀለን? ከማን ጋር ስንሆን ነው ነገሩ በቃ የሚሰካከው? ይህ ለይተን ካወቀን ሌላው የሚገርምሽ ቀላል ነው አልኩሽ እኮ። Growth ተፈጥሯዊ ነው። አንድ ዘር ከተተከለ ማፍራቱ አይቀርም።
አይቀርም። ተፈጥሮ ነው።
ተፈጥሯዊ ነው። ስለዚህ ውስጣችን አሁንም ያለነው ወደ ውስጥ ጉዞ ወደ ውስጥ ነው።
በጣም ደስ ይላል።
ውጪው መድረክ ነው፣ ነጸብራቅ ነው። ስለዚህ ከኛ የሚወጣውን ስሜት፣ ከኛ የሚወጣውን ሀሳብ ላይ መጠንቀቅ አለብን፣ ማሰብ አለብን። ብዙ ጊዜ የሚገርምሽ ስለምንለብሰው ልብስ ነው የምንጨነቀው፣ ስለምናስበው ሀሳብ አንጨነቅም። ግን የሚገርምሽ
የማይታይ ስለሚመስለን ነው መሰለኝ አይደል?
እሱ አይደል ያው ያለው፣ እሱ እኮ ነው እየመራን ያለው።
አዎ፣ ግን በደንብ የሚታየውም የምናስበው ነው አይደል?
አዎ፣ reflection እኮ ነው። እንደዛ ነው የሚለው ካርል ዩንግ። ንቁ ሆነ የማታረገው ነገር ይላል፣ በቃ እንደ destiny፣ እንደ ፍጻሜ ነው ሆኖ የሚቀጥለው አንተ ውስጥ ይላል። አየሽው? እንደውም በቃ እንዲህ ነው ተፈጥሬ እሱ ከላይ ሰጥቶኝ በዚህ ኑር ካለኝ ልክ ነው። አየሽው? የራሳችንን ስንፍናና አለማድረግ ብቃትን እናላክካለን ማለት ነው። እና የሚገርማችሁ ከኛ ውጪ ምንም ነገር እንዲፈጠር አስተዋጽኦ የሚያደርገው የኛ ነገር ነው። አቀራረባችን ነው የሚቀርበንን ነገር የሚወስነን። ስለዚህ አሁንም በቀን ውስጥ ይህን ልማድ ማድረግ፣ ቁጭ ብሎ ራስን ማዳመጥ፣ ከጠዋት እስከ ማታ ያለውን ጊዜ እንዴት አድርገን ነው ከሰው ጋር ያለን interaction፣ ከራሳችን ጋር፣ ከንግዳችን ጋር፣ ከቤተሰብ ጋር ይህንን በደንብ በልተን ማየት አለብን። አየሽው፣ አንዳንዴ ሰው ቢዝነስ ሲባል በቃ ቤተሰብም መዘንጋት ይመስለዋል። ከዛ ቢዝነስ ይሰራና ስኬታማ ይሆናል። ሲመጣ ቤተሰቡ ዜሮ ነው። አየሽው፣ success in business doesn't mean success in life። ስለዚህ አሁን ምንድን ነው በቢዝነስ፣ በንግድም በትምህርት ስኬታማ መሆን በህይወት ስኬታማ መሆን አይደለም። ስለዚህ አሁን ህይወት ብዙ ነው።
በጣም ሚዛናዊ ስናደርገው።
ህይወት አስቢ እንደ ቀስተ ዳመና ነች፣ spectrum ነው። ስለዚህ ሁሉም ቀለሞች እኛ ውስጥ ሊኖሩ ይገባል።
ያን ላይ ነው መስራት ያለብን።
ያን ላይ ነው። አስቢ አሁን አጥራይሻትን ቢራቢሮ ስንት አይነት ቀለም እንዳለ ክንፏ ላይ። በቃ እንደዛ ማንንም የትኛውም ቀለም አትገፋም፣ የትኛውም ቀለም ደግሞ አታከብርም። ሁሉም ቀለም አንቺ እዛ wing ዋ ላይ አሉ። እና ይገርምኛል ራሱ የቢራቢሮ life አላየሽም? አራት እኮ ነው ያላት ልደት። Egg፣ larva፣ pupa፣ adult። በቃ stage አየሽ ሁላ።
ሂደት አላት በራሷ።
ሂደት አላት። አየሽ፣ ዘላ ይሄ እንደዚህ እንደ ቺ ዘላ የምትሄደው ነገር አይደለም።
ወደ ውቡ አትመጣም ባንዴ።
በቃ እጭ እያለች ስለ larva የምታውቀው ነገር የለም። አሽ ራሱ ሂደቱ ነው የሚያመጣት። ቅድም ያልኩሽ ነው። ስለ መጨረሻው ማየትና ስለ መጨረሻው ማሰብ ይለያያል።
በጣም።
እና የሚገርምሽ energy ያችን ማለት ነው። በቃ ይሄ ህይወት እኮ፣ ምድር እኮ ለእኛ ተስማሚ ሆኖ እኮ የተፈጠረልን ነገር እኮ ነው። የምንጠጣው ውሃ ከኛ ጋር ይስማማል። አፈሩ የሚያበቅለው ነገር ከኔ ጋር ይስማማል። ምን ማለት መሰለሽ፣ ለእኔ የተዘጋጀ ዓለም ነው። ለዚህ ዓለም እንግዳ አይደለሁም። አየሽው? ስለዚህ ይህንን ካጠራን ማለት ነው፣ ይሄን የምልሽ ቢዝነስ ብቻ አይደለም፣ በሁሉም የህይወታችን ክፍል ላይ ደስታን፣ መባረክን ወይ ደግሞ fulfillment ማየት ይቻላል።
በጣም።
አመሰግናለሁ የእውነት አሮን።
እኔም በጣም አመሰግናለሁ።
ዛሬ ውድ አድማጭ ቤተሰቦቻችን የእውነት በዚህ በሚመጣው በአዲስ ዓመት በትክክለኛው የእውነት ማንነታችን የሚገለጥበት፣ ትክክለኛው ማንነታችን የምንኖርበት፣ የምንተሳሰብበት፣ የምንተጋገዝበትና አብረን የምናድግበት በሁሉም ህይወት የእውነት ዛሬ በጣም ብዙ ጎደለብን፣ ተቸገርን፣ ታመምን የምንልባቸው በርከት ያሉ ነገሮች ይኖራሉና በሁሉም ህይወታችን ውጤታማና ስኬታማ፣ ፍቅር፣ ሰላም የተሞላበት ህይወት እንዲሆን በጣም እመኛለሁ።
አሜን።
እጅግ ከልብ ነው ማመሰግነው። እውነት በሌላ ጊዜ በሌላ ርዕስ በድጋሚ እንገናኛለን አምናለሁ።
ደስ ይለኛል።
ለዛሬ ቆይታችን እጅግ ከልብ አመሰግናለሁ። ውድ አድማጭ ቤተሰቦቻችን እናንተም ወዳችሁ ፈቅዳችሁ ይህንን ውድ ጊዜያችሁን እንግዲህ በዚህ ቅዝቃዜ ከኛ ጋር በጣም ደስ በሚል ንቃትና መንፈስ አብራችሁን ስለቆያችሁ የእውነት እጅግ ከልብ ነው የምናመሰግነው። ውድ አድማጭ ቤተሰቦቻችን።